እስኪ ሁላችንም እጆቻችን በተቀመጥንበት ስፍራ ወደ ጌታ እናንሳ። እግዚአብሔር የቃሉን ደጅ እንዲከፍት፣ ወደ ቤታችን ቃሉን እንዲልክ፣ ወደ ቤተሰቦቻችን እንዲልክ፣ ሩቅ ወዳሉ እንዲልክ እንጸልይ። አባታችን እግዚአብሔር ሆይ እናመሰግንሃለን። ይሄን የተባረከ ቀን ስለሰጠን ስምህ ይባረክ። አሁን በጌታ በኢየሱስ ስም በፊትህ አለን። የቃልህ ደጆች ይከፈቱልን። እኔም ደግሞ አንተ የምትናገረው መናገር እንድችል እርዳኝ። በጌታ በኢየሱስ ስም አሜን። የመልእክቴ ርዕስ እድሜን መቁጠር የሚል ነው። እድሜያችሁ ከፍ ያለ እንዳትደነግጥ። እንደዚህ ይባላል ብዙ ጊዜ ወንዶች ደሞዝ ሲጠየቁ አይወዱም ይባላል። በዛ ስለሚመኩ ማለት ነው። እህቶች ደግሞ እድሜ ሲጠየቁ አይወዱም ይባላል። ዛሬ ስለ እድሜ መቁጠር እንማራለን። ጌታ ስሙ ይባረክ። መዝሙረ ዳዊት 90 ላይ ነው ማነበው። የእግዚአብሔር ሰው የሙሴ መዝሙር ነው ወይም ምክር ነው። እሱን ወይም ጸሎት ነው። ሁሉንም ማለት ትችላላችሁ። ጸሎት ነው የሚለው የእግዚአብሔር ሰው የሙሴ ጸሎት ነው። እሱን አብረን እናይና ትንሽ ቃል እንካፈላለን። መዝሙር 90 ቁጥር 12 እንደዚህ ይላል። ጥበብን እኔ በአዲሱ መደበኛ ትርጉም ነው ማነበው። ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን። ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን። ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን። ይህ የእግዚአብሔር ሰው የሙሴ ጸሎት። ሙሴ እንደምታስታውሱት በሲና ተራራ በቁጥቋጦው እግዚአብሔር ሲገናኘው የ80 ዓመት ሽማግሌ ነበረ። ይሄን መልእክት ሲጽፍ ምናልባትም ከ80 ዓመት በላይ እንደሆነው በጣም እርግጠኛ መሆን እንችላለን። አይታወቅም፣ 120 ሞልቶት 110 ሞልቶት ሊሆን ይችላል። ግን ከ80 ዓመት በላይ ነው። ከ80 ዓመት በላይ የሆነው ሰው በ80 ዓመቱ ጥሪ የደረሰው ወይም ጥሪው ተፈጻሚነት ያገኘ፣ እስራኤልን ነፃ ለማውጣት ወደ ፈርዖን አምላክ ተደርጎ የተላከ፣ በግ ሲጠብቅ ኖሮ አሁን ለትልቅ ስራ የተላከ ሰው እድሜያችንን መቁጠር አስተምረን ብሎ ሲናገር በጣም ልንሰማው የሚገባ ነገር ነው። ሰው ነው። የ20 ዓመት ሰው አይደለም። የ30 ዓመት ሰው አይደለም። በሕይወቱ እጅግ ብዙ ልምድ ያለው፣ በሕይወቱ እጅግ ብዙ የተማረ፣ ተግባራዊ ትምህርት የተማረ ሰው ጸሎት ነው። እንደዚህ አይነት ሰው የሚጸልየው ብዙ እኔ ስናገር ሰምታችሁ ከሆነ ድሮ የዛሬ 20 ዓመት፣ የዛሬ 23 22 ዓመት የጸለይናቸው ብዙ አይነት ጸሎቶች አሉ። የዛሬ 18 ዓመት አሁን አልጸለያቸውም። እንደዛ መጸለይን ሳስብ ራሱ አንዳንዴ እስቃለሁ። አሁን እንዲያውም ብትጠይቁኝ ጸሎቴ በጣም እያነሰ ነው የመጣው። መጸለይ ማለቴ ሳይሆን የጸሎቴ ርዕስ በጣም ትንሽ ነው። ለምን? በጊዜ ሂደት የምትማሩት አለ። ስለዚህ ሙሴ ለሕዝቡ ለእስራኤል ነው እየጸለየ ያለው፣ ግን እኛ ብሎ ነው የሚጸልየው። ለምን? እርሱ የከሰረው ያጣው ብዙ ጥሩ አጋጣሚዎች፣ miss ያረጋቸው ጥሩ አጋጣሚዎች ነበሩ ብዬ አስባለሁ። አሁን እግዚአብሔር ትልቅ ነገር ውስጥ አስገብቶታል። ኃይለኛ ቅባት በሕይወቱ አምጥቷል። የእግዚአብሔር ክንድ ከሱ ጋር ነው። እንዲያውም የእግዚአብሔር እጅ ከእጁ ጋር ነው ያለው። አፉ ካፉ ጋር ነው ያለው። የሚናገረው ይሆንለታል። እጁን ሲዘረጋ ተአምራት ይሆናል። ይሄ ሰው ግን ምን አለ? ጥበብን የተሞላ ልብ ይኖረን ዘንድ እባክህ የዕድሜያችንን ዘመን መቁጠር አስተምረን አለ። ጸጸት ውስጥ አለ ማለት ነው። አንድ ትልቅ ተአምር ሲያደርግ ምን ይላል? አይ ይሄንማ የዛሬ 20 ዓመት አግኝቸው ቢሆን ኑሮ እነዛ እድሎች፣ እነዛ እድሎች፣ እነዛ እድሎች፣ እነዛ እድሎች አያመልጡኝም ነበር። ይሄንማ ያን ጊዜ አግኝቸው ቢሆን ኑሮ እንዲያውም በዚህ ኃይሌ በዚህ ቅባት፣ በዚህ ጸጋ፣ በዚህ መረዳት እነዛ ዓመታቶቼ አይከስሩብኝም ነበር። ስለዚህ አሁንም የምመራው ሕዝብ እድሜው በከንቱ እንዳያልፍ እግዚአብሔር ሆይ እባክህ ጥበብን፣ የእድሜ መቁጠርን ጥበብ አስተምረን አለ ሙሴ። ዛሬ እዚህ ቤት ላላችሁ፣ ሩቅም ሆናችሁ ለምትሰሙኝ ሁሉ እግዚአብሔር ይሄን ጥበብ ይስጣችሁ። ለምንድን ነው ሙሴ እንደዚህ ያለው? እድሜ ስፍር ነው። እድሜ ስፍር ነው። ተቆጥሮ ነው የተሰጠን። ቆጥረን መጠቀም ካልቻልን ይባክናል። ተቆጥሮ የተሰጣችሁ ነገር በቁጥር ከተሰጣችሁ፣ ተሰፍሮ ከተሰጣችሁ፣ እናንተም ሰፍራችሁ መጠቀም ካልቻላችሁ ሲያልቅ መጨረሻ ላይ ጸጸት ሊያመጣ ይችላል። ተሰፍረው ከተሰጡን ነገሮች ትልቁ ውዱ ነገር እድሜ ነው። ደግሞ በጣም ከባዱ ነገር መቼ እንደሚያልቅ አለማወቃችን ነው። ቁጥር ነው፣ ግን መቼ እንደሚያልቅ አናቅም። But it is counting down. ነገር ግን እየቀነሰ ነው። ጎናችሁ ያለውን ሰው ተቆጥሮ የተሰጠህ እድሜ በሉት። ተቆጥሮ የተሰጠህ ዘመን ወደ ላይ ሳይሆን ወደ ታች ነው የሚቆጥረው በሉት። እንዴት ነው የሚቆጥረው? ለምሳሌ አንድ ሰው 90 ዓመት ቢሰጠው አንድ 2011 ሲያበቃ ከ90ው አንድ ይቀነስና 89 ይሆናል ማለት ነው። እሱ አያውቅም 90 እንደተሰጠው፣ 90 እንደተሰጠው አያውቅም። እንደገና አንድ ዓመት ሲያሳልፍ 88 ይሆናል። Count down ነው የሚያደርገው እድሜ። ላስፈራራችሁ አይደለም፣ ግን ዛሬ እግዚአብሔር ጥበብን እንዲሰጠን ጸሎቴ ነው፣ ለሁላችንም ማለት ነው። እንደ ሙሴ እንዳይሆን ማለት ነው። በጣም ውድ resource ነው። ውድ resource ያለው ሰው ማለት በጣም ውድ የሆነ አቅርቦት እጁ ላይ ያለ ሰው ዝም ብሎ እንዲሁ አይጠቀመውም። ለምሳሌ 1000 ብር ሰጥተዋችሁ ለወር ነው ይሄ የተሰጠ፣ እንደሚሆን አድርገህ ወሩን አሳልፍ ከተባላችሁ እያንዳንዷን ብር በአግባቡ ከማውጣታችሁ በፊት ታስቡባታላችሁ። ይሄኛውን ልግዛበት ወይስ ይሄኛውን? ይሄኛውን ብገዛ ይበልጠኛል ወይስ ይሄኛውን ብገዛ ይሻለኛል? የገንዘቡን maximum power መጠቀም ትጀምራላችሁ ማለት ነው። ብልህ ከሆናችሁ። ሞኝ የሆነ ሰው በአንድ ቀን ያጠፈዋል። ለአንድ ወር የተባለውን ምናልባት የሚበደርበት ግን አያጠፋውም። በረሃ ብትልኩትና በዚህ ብቻ ነው ብትሉት አይሆንም። እየሰማችሁ ነው ወይም በምን ልንገራችሁ? በ vendor machine ልንገራችሁ ቢሆን፣ vendor machine ቢሆን፣ vendor machine ኑ point ተሞልቶ ቢሰጣችሁ፣ እዚህ እኛ ሀገር የለም vendor machine ማለት ካርድ ስታስገቡበት የሚበላ ወይ የሚጠጣ የሚሰጥ ማሽን ቢሆን፣ እዛ የተሞላው ለወር ቢሆን የተሞላው ካርዳችሁ ላይ ያን የወሩን የሚያወጣ point ብቻ ቢኖረው በየጊዜው በተጠንቀቅ ነው የምታደርጉት። እድሜ እንደዛ ነው። እድሜ እንደዛ ነው። ጥበብ ምንድን ነው? እዚህ ላይ የተናገረው ምንድን ነው? ጥበብን የተሞላ ምን ይኖረን ዘንድ? ልብ ይኖረን ዘንድ በሕይወታችን ማለት ነው። እድሜያችን መቁጠር አስተምረን ብትሉልኝ ደስ ይለኛል። ጥበብ የተሞላ ልብ ይኖረኝ ዘንድ በሉ እስኪ። እድሜን መቁጠር አስተምረኝ በሉት። አዎ፣ ማለት ልባችን በምን ይሞላ ዘንድ? በጥበብ። መቼ ጥበብ ማለት መቼ ምን እንደምናደርግ፣ የት ምን እንደምናደርግ፣ እንዴት እንደምናደርግ ማወቅ ማለት ነው። ጥበብ እሱ ነው። መቼ፣ እንዴት፣ ምን ማድረግ እንዳለበት የሚያውቅ ሰው ጠቢብ ነው። ቦታን የሚያውቅ፣ ጊዜን የሚያውቅ፣ ድርጊትን የሚያውቅ። የት ቦታ ምን ያደርጋል፣ የት ቦታ ምን ይናገራል፣ የት ቦታ ምን ይሰራል፣ መቼ የሚለውን ጊዜውንና ቦታውን እና ደግሞ የሚያደርገውን ነገር appropriately በተገቢ ሁኔታ የሚያጣጥም ሰው ጠቢብ ይባላል። ዳዊት ከጠቢባን አንዱ ነው። ሰለሞን ጠቢብ ነው። ዳዊት በጣም ጥበበኛ ሰው ነው። አብርሃም ጠቢብ ነው። ዳዊት ምን አለ? እኔ ጊዜ በተሰጠኝ ጊዜ በቅን እፈርዳለሁ አለ። ጊዜ ያውቃል ማለት ነው። ስለዚህ ሳኦልን ሲያገኘው ምንን ማድረግ እንዳለበት ያውቃል። የእሱ ጊዜ አይደለም። ጠቢብ ማለት ቦታን፣ ጊዜን እና ድርጊትን ማስታረቅ የቻለ ሰው ነው። እድሜውን ያወቀ ሰው ደግሞ ከነዚህ ነገሮች ውስጥ ከፍተኛውን opportunity መጠቀም ይችላል። ለምሳሌ ካፌ ሄዶ ጊዜውን አያሳልፍም። ቁጭ ብሎ ሰው በማማት ጊዜ አያሳልፍም። ያላስፈለገ በሰው ቢዝነስ ገብቶ ትችት በመጻፍ ጊዜውን አያሳልፍም። ፌስቡክ ላይ እድሉን ብታገኙ ምንድን ነው የምትሰሩበት? ዩቲዩብ ላይ ብታገኙ እድሉን ምንድን ነው የምትሰሩበት? ለዚህ ነው ዘመኑን ዋጁ የሚለው። መዋጀት ማለት መግዛት ማለት ነው። እንዲያውም የራስ ማድረግ ማለት ነው። ስለዚህ ጥበብ የት መቼና እንዴት ማድረግን የማወቅ ችሎታ ነው። አንድ ሰው ዘመኑን ወይም እድሜውን መቁጠር ካወቀ በተቆጠረ እድሜው ላይ ምን ማድረግ እንደሚገባው፣ መቼም ይሄን ሲናገር ሙሴ አንድ ሁለትን አይደለም። ዘመን እንዴት ይቆጠራል? ከስንት ይጀመራል? ስትወለዱ ነው። ለምሳሌ ኮሪያውያን ስትረገዙ ነው ዘመን መቁጠር የሚጀምሩት። እኔ በጣም appreciate አደርገዋለሁ ያን methodology። ለምሳሌ እኔ 44 ከሆነ እድሜ፣ ኮሪያ 45 ነው እድሜ። በትክክል ማለት አሁን አጥንታችሁ ቢመረመር የሚናገረው ከማህፀን የወጣችሁትን ነው ወይስ የተፈጠረበትን ቀን ነው? የተፈጠረ እና ትክክል ነው። ሰው መሆን የሚጀመረው ከማህፀን ስለሆነ ማለት ነው። ጥሪ ከማህፀን ይመጣል። መንፈስ ቅዱስ ሙላት ከማህፀን ይመጣል። That's why abortion ን strongly የምንቃወመው። ሰውነት የሚጀምረው ማህፀን ውስጥ ነው። ጌታ ስሙ ይባረክ። ግን ሙሴ ይህን ትምህርት አይደለም ማወቅ አለባችሁ ያለው። ሰው መቼ ይጀመራል፣ እድሜው መቼ ይቆጠር፣ ከዛ በስንት በስንት ቀን አይደለም፣ ሳይሆን እሱን አይደለም፣ እድሜን ግን በአግባብ መኖርን ማለት ይመስለኛል። ስለዚህ ዛሬ ማለዳ በልቤ ያለው ለአንድ ሰው ሊሆን ይችላል፣ ለሁለት ሰው መልእክት ይሄ ነው። ይሄን እንድናውቅ ያስፈልጋል። ክብር ለጌታ ይሁን። እንዲህ አይነት ሰው የዛሬዋ ቀን የመጨረሻ ብትሆን በሕይወቴ ዘመን ብሎ ያስባል። ዛሬ ምኖረው በሕይወቴ የመጨረሻዋ፣ ለምን count down ነው ብያችኋለሁ። ይሄን ያህል እድሜ ተሰጥቶሃል ኑር አልተባልንም፣ ግን ወደ ታች እየቆጠረብን ነው፣ አናቀውም። ስለዚህ ሁልጊዜ እድሜውን የመቁጠር ጥበብ እግዚአብሔር የሰጠው ሰው ወይም እንደዚህ ጠቢብ የሆነ ሰው ምናልባት ዛሬ በሕይወቴ የመጨረሻዋ ሰዓት ብትሆን፣ ማድረግ የሚገባኝ ያላደረግኩት፣ ይቅር ማለት የሚገባኝ ይቅር ያላልኩት፣ ማድረግ የሚገባኝ ያላደረግኩት፣ ማስተካከል የሚገባኝ ያላስተካከልኩት፣ ከእግዚአብሔር ጋር፣ ከሰው ጋር፣ ከራሴ ጋር ብሎ ሁልጊዜ በየቀኑ እድሜን ይቆጥራል። እድሜን መቁጠር አይጠላም። ሙሴ እድሜን መቁጠር አውቄ ዞር ብላችሁ፣ ምክንያቱም እድሜ በባህሪው ዞር ብላችሁ ስታዩ እንደ ጥላ ነው። ያለፈውን ዘመን በ30 ደቂቃዎች መተረክ ይቻላል። እናንተ 40 ዓመት የኖራችሁበትን፣ 30 ዓመት የኖራችሁበትን ለአንድ ሰው ቁጭ ብላችሁ በ30 ደቂቃ መተረክ ይቻላል። እንዲያውም ስንቀበር ተስፋሁን ሙሉ ዓለም ከ19 እንትን ዓመተ ምህረት እስከዚህ ኖረ፣ በቃ በ hyphen ያልቃል።
ከእስከ የሚያልቅ ነገር ነው። በጣም አጭር ነው። ሙሴ የሚገርመው ይሄን ነገር ሲናገር በጣም የገረመኝ፣ ይሄን እያንሰላሰልኩ ወደኋላ ትንሽ ከፍ ብላችሁ ብታነቡት፣ ቁጥር 9 ላይ ብታነቡት እንደዚህ ይላል፣ ዘመናችን ሁሉ በቁጣ አልፏልና እድሜያችንን በመቃተት እንጨርሳለን። ቁጥር 10 ላይ የእድሜያችን ዘመን ወይም ቁጥር ለማለት ነው 70 ዓመት ቢበዛ ስንት ነው? ከዛ በኋላስ ከዚያ በላይ ከሆነም ድካምና፣ እሱ እኮ 80 አልፎታል። 80 ያለፈው ሰው የእድሜ ዘመን አለ ከሆነ አታውቁትም ቁጥሩ ስንት እንደሆነ፣ ግን assume it ም እያለ ነው። እድሜ 70 ቢሆን ብላችሁ አስቡ። በቃ ግን አታውቁትም። ቢበዛ ደግሞ 80 ነው ብላችሁ አስቡ። ከዛ በላይ ከሆነ ግን እኖራለሁ ብላችሁ ካሰባችሁ መከራ ነው። ምንድን ነው? መከራ ነው። ስለዚህ ቢያንስ አይደለም እሱንም አናቅም። ሰው 70 ዓመት ይኑር አይኑር፣ ነገ ይኑር ዛሬ ይኑር አናቅም። ሙሴ ግን ምን አለ? እንዲህ ሊሆን ይችላል። አይ ከዚህም ደግሞ አልፎ ከ80 በላይ ከሄደ ምንድን ነው አለ? እድሜ ዘልዛላው የሚባለው ማለት ነው። ስለዚህ ምን እያላቸው ነው? ከዛ ወረደና አሁን መጀመሪያ ያልኳችሁን ከዚህ ተነስቶ ነው ያለው። ስለ እድሜ ነው የሚያወራው በአጠቃላይ። ለምን እድሜው የረዘመ ሰው ነው። ግን በመካከልም እድሜያቸው የረዘሙ ሰዎችን ሞኝነት አይቶ ሊሆን ይችላል። እግዚአብሔር ልቦናን ይስጠን በጌታ በኢየሱስ ስም። ኢየሱስ ጥበባችን ነው። ወደ እርሱ ዘወር ስንል ያኔ ይገባናል። ጌታ ስሙ ይባረክ። ስለዚህ ተቆጥሮ ጎናችሁ ያለውን ሰው ተቆጥሮ የተሰጠህን ነገር ቆጥረህ መጠቀም ጠቢብነት ነው። አዎ፣ ዛቅ አታድርገው። ለጋስ አትሁን በእድሜህ ላይ፣ በእድሜህ ላይ ለጋስ አትሁን። ቆጥብ እድሜህን በደንብ፣ በቀን የምታሳልፈውን በደንብ ማለቴ ነው። ለጋስ አትሁኑ እያልኩ አይደለም። እድሜ የማይቆጠር አይደለም። እድሜ የሚቆጠር ነው። የሚቆጠርን ነገር ቆጥረን መጠቀም መቻል አለብን። ስለዚህ ቆጥራችሁ ስትጠቀሙ ቀን ትቆጥራላችሁ፣ ሰዓት ትቆጥራላችሁ፣ ሳምንት ትቆጥራላችሁ፣ ወር ትቆጥራላችሁ። በዚህ ወር ምንድን ነው የምሰራው? በዚህ ሳምንት ምንድን ነው የምሰራው? If God will፣ እግዚአብሔር ቢፈቅድ ብኖር። ለምንድን ነው ብኖር የምንለው? እግዚአብሔር ይገለኛል ብለን ስለምንፈራ ሳይሆን የተሰጠን እድሜ ቁጥር ስለማናቀው ነው። አናቀውም። እኔ በቅርብ ጊዜ እንደዛ አስባለሁ። እግዚአብሔር ሆይ፣ ምናልባት እኔ ሞኝ መሆን አልፈልግም። እናንተ ውይ በኢየሱስ ስም ካንተ ይሰውረው ነው የምትሉኝ አሁን ብነግራችሁ ሩትም ልደነግጥ ትችላለች። ምንም እኮ ግልጽ ነው፣ መሞት አይቀርም። መሞት ይቀራል እንዴ? አሁን እኮ እኛ ሀገር ችግራችን ሰው ስልጣን ላይ ሲወጣ እንደሚወርድ ያስባል። ቢያስብማ ከጎረቤት ሁሉ አልፎ ሲሄድ እንደ ሰላም ደህና ነህ የኔ ወዳጅ እያለ ነው የሚሄደው። ለምን? መውረድ አለ። እስኪ መውረድ አለ በሉ እስኪ። ግን ችግራችን እንደወጣን ምንቀር ነው የሚመስለው። መውረድ አለ በሉ እስኪ። እንዲያውም ብዙ ወዳጅ ማፍራት ሲቻል እሱ እኮ ያኔ በስልጣን ላይ እያለ እንዲህ ያደረገልኝ ሰው ነው። መውጣት እንዳለ ምን አለ? መወለድ እንዳለ ምን አለ? መሞት reality ነው። Reality ነው። Reality ነው። መልካችን ይመር፣ ገንዘብ ይኑረን፣ ስልጣን ይኑረን፣ ሁላችንም አንድ ቀን መሄዳችን reality ነው። እውነታውን ዛሬ ነው መጋፈጥ ያለብን። ስለዚህ እኔ እንደዚህ ብዬ አስባለሁ። አሁን እኮ እላለሁ አንዳንዴ ወደ ጌታ ብሄድ እና የክርስቶስ ተልእኮ ቤተ ክርስቲያንን አንዳንድ ሰዎችን ቀብሬ ላይ ሲናገሩ በአይነ ሕሊና ያያቸዋለሁ።
እና አንዳንዶቹ miss ሲያደርጉኝ ከዛ እንደገና ሲያስቡ ሲጸጸቱ፣ ምክንያቱም አባታቸው ጋር ድብን ብለው ተጣልተው ተሰዳድበው አባታቸው በመኪና አደጋ ሲሞት ወይኔ አባቴ ባውቅ ኖሮ እንዲህ አልሆንም ነበር። አጋጥሟችሁ አያውቅም? ሰው ከሞተ በኋላ በጣም የሚያለቅስ ሰው አጋጥሟችሁ አያውቅም? በጸጸት የተሞላ መቃብር ላይ ወይኔ አባቴ ይቅር በለኝ የሚል ሰው ሰምታችሁ አታውቁም? እና እንደዛ አስብና ግን ምንድን ነው ጥየው የሚሄደው? ምንድን ነው the next generation የሚያስበኝ ነገር ምንድን ነው ያለው? አሁን ላያስበኝ ይችላል፣ ላይቀበለኝ ይችላል። ግን ምንድን ነው ሊያስበኝ የሚችለው ነገር? ሙሴ ይሄን አለ። ሰዎች ወደ እኛ የሚላኩት አንድም ይሄን ጥበብ እንዲነግሩን ነው። እየሰማችሁ ነው። ዮሐንስን ስለመወለዱ ብስራት ሲነገር ታስታውሱት ይሆናል። መጽሐፍ ቅዱስ ላይ ብታወጡልኝ ደስ ይለኛል። እንደዚህ ይላል ሉቃስ ምዕራፍ 1 ቁጥር 17፣ የአባቶችን ልብ ወደ ልጆቻቸው የማይታዘዙትንም ልብ ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብን ለማዘጋጀት በኤልያስ መንፈስና ኃይል በጌታ ፊት ይሄዳል ይላል። ስለ መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ተልእኮው ይሄ ነው። ተልእኮው ሰዎች ወደ አባቶቻቸው ጥበብ ልቦናቸው እንዲመለስ መምከር ነው። እኔ ይህን ቃል አንድ ቀን መንፈስ ቅዱስ ሲያበራልኝ ይሄ የአባቶች ጥበብ ምንድን ነው? አባቶች ምን አይነት ጥበብ ነው የነበራቸው? አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ጳውሎስ፣ ጴጥሮስ፣ ዮሐንስ፣ ማቴዎስ፣ ፊልጶስ፣ ቅድስት ድንግል ማርያም ምን አይነት ጥበብ ነው የነበራቸው? ወደ ቅዱሳን ጥበብ፣ እስኪ ወደ ቅዱሳን ጥበብ በሉ እስኪ። ልባቸውን ወደ የት ይመልስ ዘንድ? ወደ ቅዱሳን ጥበብ፣ ወደ አባቶች ልብ ይመልስ ዘንድ። Context ኡን ሳየው አባቶችን ወደ ልጆች አይደለም የሚለው፣ ልጆችን ወደ አባቶቻቸው ጥበብ፣ አባቶቻቸው ወደ ነበራቸው ጥበብ። አባቶቻቸው ያውቁት የነበር ሚስጥር አለ። ጥበብ፣ ዘመናቸውን ማወቅ፣ ጊዜያቸውን ማወቅ፣ ጥላ መሆናቸውን ማወቃቸው፣ የዘላለሙን ማየታቸው፣ በየድርጊታቸው ቅድም እንዳልኩት the most opportunity ን buy እንዲያደርጉ፣ redeem እንዲያደርጉ ረድቷቸዋል። የተሻለውን ነገር እንዲመርጡ፣ እንዲመዝኑ፣ በዚች በቁጥር በተሰጠችኝ እድሜ እና ጊዜ ምን ባደርግባት ነው እድሜ ትልቅ ዋጋ የሚኖራት፣ እድሜ ትልቅ ውጤት የሚኖራት፣ ምን ባደርግ፣ ሄጄ ብጠጣባት ነው፣ ብዘሙትባት ነው፣ ሰው ባማበት ነው፣ ብጠላበት ነው፣ ብዋጋበት ነው፣ ብጸልይበት ነው፣ ሰዎችን ባገለግልበት ነው፣ ያዘኑትን ባጽናና ነው፣ የተሰበሩትን ባነሳ ነው፣ ሕይወቴን ለኢየሱስ ክርስቶስ አሳልፌ ብሰጥ ነው። የምርጫ ጉዳይ ነው። ጥበብ ነው። ግን ይሄ ጠቢብ ጊዜን ቦታን የሚያውቅ ነው። ስለዚህ ዮሐንስ የተላከው ለዛ ነው። ዮሐንስ መጣና እናንተ በኋላ ታላቅ እሳት ይመጣባችኋል አላቸው። ይመጣባችኋል፣ አሁን ንስሐ ግቡ። እነሆ መንሹ በእጁ ነው። ገለባውና ስንዴውን ይለያል። ገለባውን ወደ እሳት ይጥላል፣ ስንዴውን ወደ ጎተራ ያከማቻል። ስለዚህ እናንተ የእፉኝት ልጆች አሁን ያ ጊዜ ሳይመጣ ንስሐ ግቡ። ለምን? የተላከው ለሰዎች ጊዜያቸውን እንዲዋጁ ለማስተማር ነው የተላከው። ከዛ ብዙዎች ይላል መጽሐፍ ቅዱስ እየተናዘዙ፣ እስኪ እየተናዘዙ በሉ እስኪ፣ እኔ ሌባ ነኝ እያሉ፣ እኔ አመንዝራ ነኝ፣ እኔ ዘመኔን እንደዚህ ያሳለፍኩ ሰው ነኝ፣ ቀራጭ ነኝ፣ ጉቦ እቀበላለሁ። ከዛ እሱ ደግሞ እናንተ አላቸው ከሚመጣው ቁጣ እንድትድኑ ማን ነው የመከራችሁ አለ። የሚመጣ ቁጣም አለ ማለት ነው። ጊዜን ያውቃል ይሄ ሰው። ከሚመጣው ቁጣ እንድትድኑ ማን መከራችሁ? ከዛ አጠመቃቸው።
ይሄ ሰው የተላከው ሰዎች በልባቸው የቅዱሳንን ጥበብ እንዲያገኙ ነው። ልባቸው ወደ ቅዱሳን ጥበብ እንዲመለስ ነው። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው። የጥበብ ሁሉ መጀመሪያ ራስ ማለት ነው። መጀመሪያ ማለት ሮሽ ማለት ነው። Beginning ም ማለት ነው፣ ግን ደግሞ የበላይ ማለት ነው። ከጥበቦች ሁሉ የበላዩ ጥበብ፣ የጥበቦች ራስ እግዚአብሔርን መፍራት ነው። ዲግሪ ሊኖረን ይችላል። PhD ሊኖረን ይችላል። ገንዘብም እውቀትም ሙያም ሊኖረን ይችላል። የሙያዎች ሁሉ የበላይ፣ የእውቀቶች ሁሉ የበላይ እግዚአብሔርን መፍራት ነው። ለምን? እነዚህ ጥበቦች ጥቂት መፍትሄ ሲሰጡ፣ እግዚአብሔርን መፍራት ግን የዘላለምን ሕይወት ያስገኛል። እግዚአብሔርን የሚፈራ ሰው የዘላለምን ሕይወት ያገኛል። ለዚህ ነው ከጥበብ ሁሉ የበላይ የሆነው። ሌላው ጥበብ ለጊዜው ይጠቅማችኋል፣ እግዚአብሔርን መፍራት ግን ለዘላለም ይጠቅማችኋል። ስለዚህ የጥበብ ሁሉ መጀመሪያ እሱ ነው። አንድ ሰው እድሜውን በአግባብ የሚጠቀመው የመጀመሪያው እግዚአብሔርን ሲፈራ ነው። እግዚአብሔርን መፍራት ምንድን ነው? ሁሉን ነገር ከእግዚአብሔር አንጻር ማየት ሲጀምር ነው። ሁሉን ነገር ከእግዚአብሔር አንጻር። ለምሳሌ እኔ የቤተ ክርስቲያን መሪ ነኝ፣ መጋቢ ነኝ። የማደርገውን ነገር ሁሉ ከእግዚአብሔር ወይም ካለቃዬ ከጌታ ኢየሱስ ክርስቶስ አንጻር ካየሁት ትክክለኛው ፈሪሃ እግዚአብሔር አለኝ ማለት ነው። ከሚስቴ ጋር ባለኝ ግንኙነት ልቆጣት፣ የሆነ ነገር ልላት ሳስብ እግዚአብሔር ምን ይላል ብዬ consider ማደርግ ከሆነ እውነተኛው ጥበብ እኔ ጋር አለ ማለት ነው። እግዚአብሔርን እፈራለሁ ማለት ነው። ሰውንም ባልፈራ እግዚአብሔርንም ባልፈራ ይላል። ሰውን የሚፈራ ሰው በሰው ፊት ትክክል ሲሆን፣ እግዚአብሔርን የሚፈራ ሰው ግን ሁልጊዜ በእግዚአብሔር ፊት ትክክል ይሆናል። ብቻውን ሳለ ትክክል ነው። ከሰው ጋር ሳለ ትክክል ነው። ከአበበ ጋር ትክክል ነው። ከከበደ ጋር የሚናገረው ነገር ሁልጊዜ አንድ አይነት ነው። ምክንያቱም የሚናገረው በእግዚአብሔር ፊት ነው የሚናገረው። እድሜውን በአግባቡ መቁጠር የጀመረ ሰው እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ የሆነው በሕይወቱ ጀምሯል ማለት ነው። ንግድ ቤት ሲሄድ እንደዛ ነው። መርካቶ ቢሄድ፣ ፒያሳ ቢሄድ፣ መስሪያ ቤት ቢገባ፣ አለቅነት ወንበር ላይ ቢቀመጥ ሁልጊዜ እግዚአብሔርን መፍራት የጥበቡ ሁሉ መጀመሪያ ነው። የጻድቃን ጥበብ ምንድን ነው? ትልቁ ጥበባቸው ምንድን ነው? የሚመልስልኝ ሰው እግዚአብሔርን ምን ማለታቸው ነው? ንገሩኝ። ለአብርሃም ትልቁ ጥበቡ PhD ው ነው? የይስሐቅ ትልቁ ጥበቡ ዶክትሬቱ ነው? ንገሩኝ፣ ንገሩኝ እስኪ። አይደለም። እነዚህ ሰዎች ጻድቃን ማለት ጠቢባን ግን ይላል በአባታቸው ክብር እንደ ፀሐይ ያበራሉ ይላል። ክብር ለጌታ ይሁን። ሞኝ ማን ነው? የጠቢብ ተቃራኒው ሞኝ ነው። አለመታዘዝ ነው። እዚህ ላይ ሉቃስ 1:17 ላይ የማይታዘዙትን ሰዎች ልብ ወደ ጻድቃን ጥበብ፣ ጎናችሁ ያለውን ሰው የማይታዘዙ ሰዎች ልብ በሉ እስኪ፣ ወደ ጻድቃን ጥበብ። የጻድቃን ጥበብ መታዘዝ ነው ማለት ነው። እግዚአብሔርን መፍራት፣ ሌላ ምንድን ነው? መታዘዝ። የጻድቃን ጥበባቸው ምንድን ነው? ንገሩኝ፣ ንገሩኝ። እግዚአብሔርን መፍራት፣ ሁለተኛ ምንድን ነው? መታዘዛቸው ነው ጥበባቸው። እግዚአብሔር አብርሃምን የምትወደውንና አንድያ ልጅህን ሰዋልኝ፣ ሞሬ የሚባል ተራራ ላይ አውጣና ሰዋው አለው። ታዘዘ። ብዙ በዛ ዘመን ጠቢባን ነበሩ፣ ምሁራን ነበሩ፣ ነገስታቶች አሉ፣ ካህናቶችም አሉ፣ የተለያየ አምልኮ ካህናቶች። ይሄ ሰው ግን በጣም ቀላል የሆነ ነገር በህይወቱ ልምምድ አለው፣ የመታዘዝ ልምምድ። ለምንድን ነው ሰዋ የሚለኝ? እንዲህ ብሎኝ አልነበረም እንዴ? ትናንት እንዲህ አለኝ። Church ላይ ራሱ ይሉኛል ፓስተር። አንድ ጊዜ አንዱ ምን አለኝ፣ አንዴ እንዲህ ትላለህ፣ እንዴት እንዲህ ትላለህ አለኝ። በማጣጣል ነው ለዛውም። ደነገጥኩ በጣም። Spirit ኣችሁን ያላገኘ ሰው ግራ ነው የምትጋቡት። አንዴ እንዲህ ይላል፣ አንዴ እንዲህ ይላል ነው የሚላችሁ። ደነገጥኩ በጣም። እግዚአብሔር አንድ ጊዜ ምን ብሎታል? በዚህ በይስሐቅ እባርክሃለሁ ብሎታል። አሕዛብ ሁሉ በሱ ምን ይልልሃል? ይባር። አሁን ብድግ ብሎ መጥቶ ሰዋልኝ አለው። ያው የሚያውቀው ሰው ማለት ነው።
ግን የዚህ ሰውዬ ጥበብ ሌላ አልሞከረም። እሺ እስኪ እሺ በሉ እስኪ ብሎ ተነስቶ ሄደ። ምን እንደሚመጣ አያውቅም። ከዛ በኋላ እግዚአብሔር መማሉን ከዛ በኋላ ያን አያውቅም። ግን እሺ አለ። በቃ አንድ እምነት ነው ያለው። ይሄ እግዚአብሔር ሁልጊዜ እውነተኛ ነው። ስለዚህ ለእሱ መታዘዝ ያዋጣኛል። ባይገባኝም ቢገባኝም ምን ማለት ያዋጣኛል? መታዘዝ ያዋጣኛል። ሄደ። ሊሰዋ ሲል ያልጠበቀው ነገር መጣ። ሳያውቀው ተናግሯል። እግዚአብሔር መስዋዕቱን በግ ምን ያደርጋል አለ። ግን ሳያውቀው ነው፣ እየተነዳ ነው የሚናገረው። ግን መጣ የመስዋዕት በግ። ሲወርድ ከተራራው ላይ እግዚአብሔር አሁን አለ በስሜ ማልኩ አለ። ድሮ ተናግሮታል፣ ግን አሁን በስሜ ምን አልኩልህ አለው፣ ማልኩልህ። ከዚህ በኋላ ነገስታት ከቤት ይወጣሉ። ዘርህ በእውነት በእውነት ለአሕዛብ ሁሉ በረከት ይሆናል። ተመልከቱ። ስለዚህ በነገራችን ላይ አገልጋዮች የሚላኩት ሰዎችን ወደዚህ ጥበብ እንዲመልሱ ነው። ወደዚህ ጥበብ እንዲመልሱ ነው። ሞኞች ደግሞ እግዚአብሔርን የማይፈሩ ናቸው። በተቃራኒው የማይታዘዙ ናቸው። መታዘዝን የማያውቁ sons of disobedience ይባላሉ። ያለመታዘዝ ልጆች፣ የአመፃ ልጆች ይባላሉ። Church ውስጥ ሆናችሁ የምታምፁ ከሆናችሁ የእናንተ nature አይደለም፣ ጥበብም አይደለም። ብትሞኙ አይሻላችሁ ምን ይላል መጽሐፍ ቅዱስ? ጥበብም አይደለም። ስለዚህ የጠቢባን ጥበባቸው ምንድን ነው? የጻድቃን ምንድን ነው ጥበባቸው? ሁለተኛ ምንድን ነው ጥበባቸው? መታዘዝ። ክብር ለጌታ ይሁን። ስለዚህ ጠቢብ አማኝ የእግዚአብሔርን ቃል ሰምቶ የሚያደርግ ነው። ጠቢብ አማኝ የእግዚአብሔርን ቃል ሰምቶ በጊዜው ቃሉን ያደርጋል። ክብር ለጌታ ይሁን። ታውቁታላችሁ፣ ማቴዎስ ወንጌል ምዕራፍ 7 ላይ ታገኙታላችሁ። አንደኛ ጴጥሮስ ላይ እንሂድና አንድ ነገር እነግራችኋለሁ። ጠቢብ አማኝ እስኪ በሉ፣ ጠቢብ አማኝ በሉ እስኪ፣ የስጋ ሕይወቱን ለይቶ ያወቀ ነው። የስጋ ዘመኑን፣ በስጋ የሚኖርበትን ዘመን ለይቶ የተረዳ አማኝ ጠቢብ አማኝ ነው። አይሸወድም ማለት ነው። አይታለልም ማለት ነው። አላግባብ እርምጃ በሕይወቱ አይወስድም ማለት ነው። ዓይኑ እንደምታይ ጆሮ እንደሚሰማ አያደርግም። እውነታን ያውቃል። የስጋ ሕይወትን እውነታ ይረዳል ማለት ነው። የስጋ ሕይወትን እውነታ የሚረዳ ሰው እንደ ጥበብ ቢጠፋበት፣ እኔ ሰዎች ሲቀየሙኝ አንዳንዴ እግዚአብሔርን እጠይቀዋለሁ። ለምን እንዴት approach እንደምታደርጓቸው ግራ ይገባቸዋል። ለምን እንዲህ approach ስታደርጉ ትዕቢተኛ ከሆኑ ትዕቢታቸው እየጨመረ ይሄዳል። እንደዛ approach ስታደርጓቸው ሌላ misunderstanding ካለ እሱ ይቀጥልባቸዋል። So ግን ትጸልያላችሁ እግዚአብሔር wisdom እንዲሰጣችሁ ማለት ነው። ከዛ አለፈ ሲሆን ግን አንተ ታውቃለህ፣ እኔ በጽድቅ ልኑር ብላችሁ ትተውታላችሁ ማለት ነው። ከቻለ ግን ትጸልያላችሁ። ይብን እውነቴን ነው የምነግራችሁ። የስጋ ህይወትን ማወቅ፣ ጎናችሁ ያለውን ሰው የስጋ ዘመንህን ለይተህ እወቅ በሉት። አዎ፣ የምን ዘመናችንን? አዎ፣ 70 ምንኖር፣ 80፣ 40 ምንኖር፣ 50፣ የስጋ ህይወት ምንድን ነው? ምንድን ነው በስጋ የምንኖረው ዘመን ምንድን ነው? በረሃ ሄዳችሁ የምታውቁ ሰዎች ካላችሁ መጽሐፍ ቅዱስ የስጋን ህይወት የበረሃ እሳር ነው ይለዋል። የምን እሳር? ለሁላችሁ ነው የምለው። የምን እሳር? በረሃ የምታውቁ ሰዎች በረሃ ቁጥቋጦና ሳር ነው ያለው። ዝናብ በሚጥልበት ጊዜ በምን ፍጥነት እሳሮች እንደሚበቅሉ ያስገርማል። በምን ፍጥነት እንደሚያብቡ ያስገርማል። በጣም ፈጣኖች ናቸው። Even ብዙ በረሃ መሄድ አያስፈልግም። ሐዋሳም እንደዛ ነው። አስታውሳለሁ፣ ሐዋሳ ካምፓስ ውስጥ እያለን በጣም ቀላል ነው የሐዋሳ ሜዳ፣ የካምፓሱ ሜዳ። አንዳንድ ጊዜ የውጭ ተጫዋቾችም ከትምህርት ቤቱ ከዩኒቨርሲቲ ውጭ መጥተው ይጫወቱበት ነበር እና በጣም ቀላል ነው። ምንድን ነው፣ አሸዋማ ስለሆነ መሬቱ ዛሬ ማታ ያጠጡታል። በጣም simple ነው። ነገ ሙሉ በሙሉ ሳር ይለብሳል። ደጋ ብትሄዱ እንደዚህ አይሆንም።
በረሃማ ቦታ በቀላሉ ውሃ ሲያገኝ ወዲያውኑ ሳር ይበቅላል። የሚገርማችሁ ተጫውተው ሲጨርሱ ከሜዳው ውጭ ያለው ሳር በማግስቱ ደግሞ በሶስተኛው ቀን አበባ ታዩበታላችሁ። ከዛ ውሃ አያጠጡትም። ተልእኮ አብቅቷል። ለኳስ ጨዋታ ነው። ከ4፣ ከ5፣ ከ6 ቀን በኋላ ስትመጡ ሳሩም የለም፣ አበባውም የለም። እየሰማችሁ ነው ወይ? የስጋ ዘመን ህይወት እንደዚህ ነው። ከኔ ጋ ናችሁ ወይ? ከኔ ጋ ናችሁ? ጴጥሮስ ላይ ላንብብላችሁ። የእግዚአብሔር ቃል ነው ይሄን የሚለን፣ እኔ አይደለሁም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 24 እንደዚህ ይላል፣ የስጋ ክብር እንደ ሳር አበባ ነውና። የስጋ ክብር እንደ ምንድን ነው? ውጭ ያላችሁ ሰዎች የስጋ ክብር እንደ ምንድን ነው? የስጋ ክብር ምንድን ነው? መዘርዘር ትችላላችሁ። የስጋ ክብር የሚባለው ስልጣን፣ ገንዘብ፣ ትዳር፣ ልጅ፣ ሰርግ። ሰርግ ራሱ የስጋ ክብር ነው። አቤት ድል አድርጎ ደግሶ ሸራተን ነው የተጋቡት። የስጋ ክብር ነው። ስጋ ክብር የምትሉት ነገር ራሱ ስጋ አለ፣ መልክ፣ ውበት፣ ደም ግባት የስጋ ክብር ነው። ግን የእግዚአብሔር ቃል፣ ሕያው የሆነው የእግዚአብሔር ቃል እዚህ ላይ የሚናገረው ስለ ዳግመኛ ልደት ነው። እናንተ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም አለ። ለምን? የስጋ ክብር የሚጠፋ ነው። ልክ እንደ ሳር ነው። ጠዋት ታይቶ በኋላ ምን እንደሚል እንደሚጠፋ የሳር አበባ ነው። የሳር አበባ ጠዋት ታዩታላችሁ አብቦ፣ ከሰዓት ስትሄዱ የለም። ስለዚህ በስጋ ዘመናችሁ የምትጓጉለት፣ የምትቋምጡለት፣ የምትጎመጁት ነገር እንደ ሳር አበባ ነው። ጠዋት ታይቶ በኋላ የማይገኝ ነው። ነገር ግን እናንተ ግን የተወለዳችሁት ከማይጠፋ፣ እንደ ሳር አበባ ከማይጠወልግ፣ እግዚአብሔር ስሙ የተባረከ ይሁን፣ ከማይረግፍ ዘር ተወልዳችኋል። እርሱም የማን ቃል ነው? የእግዚአብሔር ቃል ነው። እንዲህ ተብሎ እንደተጻፈ ቃሌ ለዘላለም ምን ይላል? ይኖራል። የሚናገረው ስለ መወለዳችን ነው። ግን ደግሞ እንድናስተውል ይነግረናል። እናንተ እኮ የተወለዳችሁት አማኞች ማለት ነው። ለአማኞች ያለኝ መልእክት ይሄ ነው። አማኝ ከማይጠፋ ዘር ተወልዷል። ስለ ስጋው ግን አንድ ነገር ማወቅ አለበት። ሳር ነው። የስጋ ክብር ደግሞ እንደ ሳር አበባ ነው። አሁን ይታያል፣ በኋላ የለም። የስጋ ደስታም እንደዛው ነው። አሁን ያስደስታል፣ በኋላ የለም። እንዲያውም ተስፋ ለመቁረጥ፣ ግራ ለመጋባት፣ ለህይወት መጨላለም ምክንያት የስጋ ክብር ነው ወገኖቼ። ሰው ከፍ ሲል በስልጣን፣ ከፍ ሲል በገንዘብ፣ ከዛ በኋላ ህይወቱ መጨነቅ ይጀምራል ላለመውረድ።